በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባረካችሁ። እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ትድግና የሰጣችሁ እግዚአብሔር አንድ ልጁን ወደ ዓለም በላከ ጊዜ መስቀል ላይ ሲሰቀል ዕዳ ከተከፈለለት ሕዝብ ከዳነ ሕዝብ የሆናችሁ የሰላም የምሕረት ልጆች እንደምቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር በአንድ አምላክነቱ ለዘላለም ተመስግኖ ተወድሶ ይኑር። እግዚአብሔር ልጆች ወደ ቅድስት ሀገር ኢየሩሳሌም ሐምሌ ገብርኤል የአጋፔ ቤተሰቦች በየዓመቱ ጉዞ እናደርጋለን። እንደዚሁም ደግሞ ወደ ግሪክ ሀገርም እንዲሁ ጁላይ 19 ጉዞ ይደረጋል። አብረን እንድንጓዝ የምትፈልጉ የምታስቡ እንድታናግሩኝ እጠይቃለሁ። የሐምሌ ገብርኤል ያው እረፍትም ስለሆነ የጉዞ ግርግር የለውም። በጣም ሰላማዊ ጉዞ ነው። ሰው የማይበዛበት ጉዞ ነው። ክረምት ነው። ልጆቻችሁን፣ ቤተሰቦቻችሁን፣ ወላጆቻችሁንም ይዛችሁ የምትሄዱበት ጥሩ ጊዜ ነው የሚሆነው። እስቲ ያስቡበት። 0911 413 80 ስልኬ ላይ ያሳውቁኝ። እግዚአብሔር እናንተን ቤታችሁን ይባርክ። የተወዳችሁ እግዚአብሔር ልጆች፣ መንፈስ ቅዱስ ዛሬ ቅዱስ ዳዊት ብርሃን ላክልኝ በሚለው ቃል ላይ ነው ሊናገረን የወደደው። እናንተ እግዚአብሔር ልጆች፣ የእግዚአብሔር ልጆች ስትባሉ፣ በዚህ መጠሪያ ስትጠሩ ምን እንደሚሰማችሁ እግዚአብሔር ብቻ ነው የሚያውቀው እና የእናንተ ልብ ነው የሚያውቀው። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ ይላል ቅዱስ ዮሐንስ። የእግዚአብሔር ልጆች ተብሎ መጠራት ቁልምጫ ነው። እኛ በቋንቋችን፣ በንግግራችን፣ በስሞቻችን ላይ እየጨመርን እያቆላመጥን ስም እያሳጠርን የራሳችንን የፍቅር ቅጥያ እየቀጠልን በቁልምጫ ስንጠራራ በሰሚው ጆሮ ውስጥ የሚፈጠር መንፈሳዊ ሐሴት እንዳለ ሁሉ የእግዚአብሔር ልጆች ተብሎ መጠራት ይሽሮን ከሚለው አጠራር ጋር ተመሳሳይ ነው። እግዚአብሔር ያዕቆብን ይሽሮን ይለው ነበረ። ያ ማለት ያዕቆብዬ፣ እስራኤልዬ ማለት ነው። እግዚአብሔር በልጁ በኩል ልጆች ተብለን እንድንጠራ ስለፈቀደ እንዲሁ በሁለተኛው ልደታችን የእሱ የብርሃን ልጆች ስለሆንን እኛ የእግዚአብሔርና የብርሃን ልጆች ነን። ምክንያቱም እግዚአብሔር ቃል እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም ይላል እና የብርሃን ልጆች እንዴት አደራችሁ፣ እንዴት ዋላችሁ ስትባሉ ተደስታችሁ እግዚአብሔር ይመስገን ማለት አለባችሁ። እንኳን በብርሃን አባት በእግዚአብሔር ስም መጠራት አይደለም፣ ትቶን በሄደው መቃብር በተኛው በምንወደው አባታችን ስም በመጠራታችን የሚሰማንን ደስታና ኩራት ሁላችንም እናውቃለን። ታዲያ የብርሃን ልጆች ከሆንን እግዚአብሔር ብርሃንን እንዲልክልን ደግሞ በጸሎት መለመን፣ በትልቅ ትጋት መፈለግ ይገባናል። የእግዚአብሔር ቃል ፈልጉ ይሰጣችኋል፣ እሹ ታገኛላችሁ ብሏል። መፈለግ የማግኘት ትልቁ መሰረታዊ መነሻ ነው። በተለይ በእግዚአብሔር መንግስት በስሙ በተጠራ ሕዝብ መካከል እግዚአብሔር ላልፈለጉ አይሰጥም፣ ለፈለጉ ግን ለሹ ግን ይሰጣቸዋል። ለምሳሌ ብሩክ ሳሙኤል እንዲወለድ አንዲት ሴት በሴሎ ቤተ መቅደስ ቆማ ልጅ በመፈለግ ትጸልይ ነበረ። ነፍሷን አስመርራም አልቅሳለች። በኋላም አምና ደግሞ ፊቷ ብርሃን መስሎ ልጅ ወልዳለሁ ብላ ሄዳለች። ያቺ ሴት ሐና ትባላለች። ሐና ለፋሲካ በዓል ወደ ኢየሩሳሌም ለመስዋዕት ከመጡ የእስራኤል ሴቶች መካከል በተለየ ሁኔታ ልጅ ትፈልግ የነበረች ሴት ናት። ስለዚህ ነው መጽሐፍ ቅዱስ ላይ ታሪኳን የምናገኘው። መሻቷን መፈለጓን እየሰጠ ታማኝ አምላክ ሳሙኤል የሚባልን ብሩክ ልጅ እንደሰጣት መጽሐፍ ቅዱስ ያስነብበናል። በመፈለግ ነው አንድን ነገር ለመቀበል መነሻ የሚሆነ፣ ግን ደግሞ ፍለጋን ራሳችንም እንድናምን ደግሞ እግዚአብሔርንም ደግሞ እንድንጠይቅ በመጸለይ ደግሞ ጭምር ፍላጎታችንን መቀበል እንችላለን። ዛሬ እንግዲህ አንዳንዶቻችን ብዙም አስፈላጊ ነው ብለን ያላሰብነውን ግን እጅግ አስፈላጊ የሆነውን ብርሃን ነው የምንማረው። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን ብርሃንን እንዲሰጠን መጸለይ ይኖርብናል። ምክንያቱም ብርሃን ሲመጣ ጨለማ ለይተን እናያለን። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1:4 ላይ እግዚአብሔር ብርሃንን ጨለማን ለየ አለ። ለምን? ብርሃን ይሁን ካለ በኋላ ነው። ቀድሞ ጨለማ ነበረ፣ በኋላ ብርሃን ሲሆን ጨለማውን መለየት፣ ፍጥረት ጨለማ መለየት፣ በፍጥረት ውስጥ ጨለማ ተለየ። ሕይወታችን ውስጥ፣ ቤታችን ውስጥ፣ ኑሯችን ውስጥ ጨለማ የሆነ ነገር ግን ለእኛ life style ወይም ኑሮ የሆነ ነገር አለ። ብርሃን ሲመጣልን እግዚአብሔር ብርሃን ስጠን ብለን ስንጸልይና ብርሃን ሲልክልን እየኖርነው ያለነው ነገር ጨለማ መሆኑ ይገባናል። ልክ ከእንቅልፋችን እንደመባነን ከዛ ከጨለማው ደንግጠን ፈጥነን ለመውጣት አቅም እናገኛለን። የምንናገራቸው ንግግሮች ለእኛ ቋንቋ ሊሆኑ ይችላሉ። በእግዚአብሔር ፊት ሲመዘኑ ግን ጨለማ ሊሆኑ ይችላሉ። ሰው አጥፊዎች፣ ልጆቻችንን ገዳዮች ሊሆኑ ይችላሉ። ትዳራችንን አውዳሚዎች ይሆናሉ። ብርሃኑን ሲልክልን ግን እነዚህ ንግግሮች ምን ያህል አውዳሚ እንደሆኑ እንረዳለን። ከጨለማ እንወጣለን እና ብርሃንን ላክልን ብለን መጸለይ እጅግ ያስፈልገናል። ብርሃንም ያስፈልገናል። ምን አይነት ብርሃን አላውቅም። የብርሃን ምንጭ የጥበብ መዝገብ እግዚአብሔር ብቻ ነው የሚያውቀው። ግን ክርስቲያኖች ብርሃን መጠየቅ አለብን። ኢዮብ በከባድ የሕይወት ፈተና ውስጥ በነበረ ጊዜ ክፉ ነገር መጣችብኝ ይላል። ብርሃንን በትዕግስት ጠበቅኩ ይላል። ስለዚህ ብርሃን ከክፉ ነገር መውጫ ነው ማለት ነው። ኢዮብ 36። አያችሁ፣ በሕይወታችን ክፉ ነገርም ይገጥመናል። ምናልባትም ገጥሞን ከክፉ ጋር እየታገልን ሰዎች አለ። መቼ ነው ከዚህ ነገር የምላቀቀው? መቼ ነው የሚተወኝ የምንለው ነገር አለ። ወይ ህመም ይሆናል፣ ወይም የአእምሮ ሰላም ማጣት፣ መረጋጋት ማጣት ይሆናል፣ ወይም ደግሞ የክፉ ሰዎች ፈተና ይሆናል። ያልተረጋጋ ቤተሰብ ይዘን ይሆናል የምንኖረው፣ ወይ ስራ አልመች ብሎን ይሆናል፣ ወይ መንፈሳዊ ሕይወታችን ተፈትኖብን ይሆናል። ብቻ ክፉ ገጥሞን ሊሆን ይችላል። አሁን ራሱ ብርሃንን ስትጠባበቁ ከክፉ ትወጣላችሁ። ክፉ ብርሃን ሲመጣ ለቆ ይሄዳል። ለቆ ነው የሚሄደው። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። በመቃብር ስፍራ በጌርጌሴኖን እሱ በደረሰ ጊዜ በዛ ጎልማሳ ላይ የነበሩ ሌጊዮን ለቀው ነው የሄዱት። ክፉ ብርሃን ሲመጣ ለቆ ይሄዳል። አይነ ስውርነት በበርጤሜዎስ ትከሻ ላይ ነበረ። የዳዊት ልጅ በዛ ሲያልፍ አይነ ስውርነት ለቆት ሄደ። ያን ሰው ክፉ ብርሃንን ይፈራል። ስለዚህ ክፉ እየፈተነንና እየወረረን እየከበበን እያጠቃን የምንኖረው ከብርሃን ፈቀቅ ብለን ጨለም ባለ ዋሻ ውስጥ እየኖረን ስለሆነ ነው በሕይወታችን። ስለዚህ ብርሃንን መጠየቅ አለብን። እግዚአብሔር ብርሃን ስጠኝ ማለት ምን አይነት ብርሃን ነው አላውቅም። ኃያሉ ጌታ እግዚአብሔር ግን ያውቃል። የእግዚአብሔር ስጦታ ምን እንደሆነ ከማያውቁት ሰዎች መካከል አንዱ ነኝ እኔም። የእግዚአብሔር ስጦታ ድንቅ መሆኑን ግን አውቃለሁ። መልካምም መሆኑን አውቃለሁ። ለምን እስካሁን አልተቀበልኩትም ብለን የምንቆጭበት መሆኑን አውቃለሁ። እናንተም እንደዚሁ ብርሃንን ላክልኝ ብላችሁ ጸልዩ ስላችሁ አሰራሩን ነው የምነግራችሁ እንጂ የብርሃንን ትርጉም ላስረዳችሁ አልችልም። አምናችሁ ብቻ ጸልዩ። እግዚአብሔር ልጆች ብርሃንን ስጠኝ ብላችሁ ጸልዩ።
ለልጆቼ ብርሃን ስጣቸው ብዬ ነው ሁሌ የምጸልየው። ቤቴን በብርሃን ሙላ እላለሁ። የእግዚአብሔር መገኘት፣ የእግዚአብሔር መመላለስ ቤቴ ውስጥ እንዲሆን እፈልጋለሁ። በልጆቼ ትከሻ ላይ የእግዚአብሔር ክብር እንዲወድቅ እፈልጋለሁ። እንዲሁ እናንተም እግዚአብሔር ልጆች ብርሃንን ስጠኝ ላክልኝ ማለት በጣም ያስፈልጋል። እግዚአብሔር ልጆች ጉድጓድ ውስጥ የወደቀች ነፍስ እንደወጣች የምታውቀው ብርሃንን ስታይ ነው። ኢዮብ 33:28 ላይ ነፍሴ ወደ ጉድጓድ እንዳትወርድ አድኗታል፣ ሕይወቴን ብርሃንን አይታለች ይላል። ብርሃን የመውደቅ ተቃራኒ ነው። መውደቅ ጨለማ ነው። ያው ታውቃላችሁ፣ ሰው ሲወድቅ ወደ ታች ወደ ጨለማ ነው። ዮናስ ከእግዚአብሔር ፊት ኮብልሎ የወደቀ ነበረ። በመርከቢቱ ወደ ተርሴስ ስፔን ለመሄድ ሲሳፈር ከስረኛው ክፍል ነው የተኛው። ጨለማ ውስጥ ነበር የተኛው። በመርከቢቱ ታችኛው ክፍል የመርከቢቱ ሞተር ሸቀጥ በሚቀመጥበት ክፍል ውስጥ ነው የተኛው፣ ጨለማ ውስጥ። እንደገና ደግሞ አንስተው ሲወረውሩት ጨለማ ውስጥ ነው የወረደው። ሜዲተራኒያን ባህር ውስጥ ነው የገባው። ከዛ የሚያስፈራ ዓሣ ሲውጠው ጨለማ ውስጥ ነው የገባው። መውደቅ ጨለማ ውስጥ መግባት ነው። ነገር ግን እግዚአብሔር ብርሃንን አሳየው ቆይቶ። ብርሃኑ ሲመጣላችሁ የወደቃችሁ ትነሳላችሁ። ለዚህ ነው ብርሃን መጸለይ የሚገባችሁ። በመውደቃችሁ የምታፍሩ ሰዎች አላችሁ። በኃጢአት ውስጥ የወደቃችሁ፣ በድካም በሚያስጠላ በሚቀፍ አይምሯችን ትከሻው ሊሸክመው በማይችል ኃጢአት አይነት ወድቃችሁ ያላችሁ ትነሳላችሁ፣ ብርሃኑ ሲልክላችሁ። መፍትሄው ወደኩ እያላችሁ ማልቀስ አይደለም፣ መነሳት ነው። እንደ ብርቱ ልጅ መነሳት ነው፣ መምጣት ነው ወደ ብርሃኑ። ሕፃን ልጅ ሲወድቅ አንዳንድ ሞልቃቃ ሕፃን እዛው በወደቀበት ነው የሚያለቅሰው፣ መነሳት እየቻለ ተነስቶ ወደ ወላጁ፣ ወደ እናቱ፣ ወደ አጣቢው መምጣት እየቻለ ነይ አንሺኝ ብሎ ከመቀመጫው እስክትነሳ ድረስ የሚያለቅስ ሞልቃቃ ሕፃን ልጅ አለ። ደግሞ ብድግ ብሎ በራሱ አፈሩን አራግፎ መውደቁን ቁስሉን ለማሳየት ወደ እናቱ ቢመጣ ወደ አባቱ ቢመጣ እናቱ ልብሱን ቀይራ ቁስሉን በዘይት በአልኮል አጥባ የምትልክለት ደግሞ ሕፃን ልጅ አለ። ይሄኛው ልጁ ነው። መውደቅ ያለ ነው፣ ግን በብርሃኑ ትፈወሱ ዘንድ ወደ ብርሃኑ ነው። ብርሃኑን ፈልጉ። ዝም ብላችሁ በኃጢአታችሁ አታልቅሱ። ከኃጢአት ነፃ የሚያወጣችሁ እንባችሁ አይደለም፣ ኢየሱስ ክርስቶስ ነው፣ ብርሃኑ ነው። ለዚህ ነው እናንተ ደካሞች ኑ ወደ እኔ፣ ሸክም የከበዳችሁ ወደ እኔ ኑ ነው ይላል። እኔ አሳርፋችኋለሁ፣ ፈውሳችኋለሁ፣ ቀድሳችኋለሁ። ምክንያቱም ልዑል ማደሪያውን ቀድሷል። ልዑል ማደሪያውን ቀድሷል። የእግዚአብሔር ልጆች ይቀድሳል። እና ወደ ብርሃን ስንመጣ ነፍሳችን ከመውደቅ ነፃ የምትሆንበት እድል እንደምታገኝ መረዳት አለብን። ታዲያ ይህን ብርሃን በምን እናውቀዋለን? መምጣቱንስ መስራቱንስ እንዴት እናውቃለን? ለመንን ሰጠን እግዚአብሔር እንዴት እናውቃለን ደግሞ የምትሉ ሰዎች ትኖራላችሁ። እሱን ልናገርና ትምህርቱን ላጠናቅ። በመዝሙር 36:9 ላይ የሕይወት ምንጭ ካንተ ነው፣ በብርሃንህ ብርሃንን እናያለን ይላል። ብርሃኑን የምታዩት በብርሃን ነው። የመጣውን ብርሃን በዛ ብርሃን ውስጥ ታውቁታላችሁ። በብርሃን ብርሃንን እናያለን። ለምሳሌ እግዚአብሔር ለከባድ ችግር አጭር መልስ ሊሰጥ ይችላል። አንዲት ሴት ከባድ ሕመም ታመሙና ሐኪም አስፈራራቸው። ለሞት የሚያደርስ ሕመም ነው አላቸው። ልጆቻቸው ሲርበተበቱ እሳቸው ቤት ገብተው መጽሐፍ ቅዱስ ያነባሉ።
ልዑል ማደሪያውን ቀደሰ የሚለውን ቃል ሲያነቡ ልባቸው ተሰበረ። ልባቸው ውስጥ ብርሃን ወደቀ። ልዑል ማደሪያውን ቀድሷል፣ እኔ ነኝ ማደሪያው። እግዚአብሔር ቃል እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እግዚአብሔር የቀደሰው ማደሪያ ጨለማ አያድርበትም፣ በሽታ አይሰለጥንበትም። እሳቸው የገባቸው ያንን ብርሃን በዚህኛው በቃሉ ብርሃን ያዩት። ልዑል ማደሪያውን ቀደሰ በሚለው ብርሃን ውስጥ አዩት ማለት ነው። ተውኝ አሉ። ተውኝ፣ እኔ አልሞትም፣ ደህና ነኝ አሉ። እንዳሉት በቀጠሮ ሰዓት ሲሄዱ ምንም አይነት ህመም እንደሌለባቸው ተነገራቸው። ህመም እኮ ነበረ፣ ጨለማ እኮ ነበረ። ብርሃንን ሲያይ ግን ለቆ ወጣ። በብርሃኑ ብርሃንን አሳያቸው እግዚአብሔር። አንዳንዴ በቃል ውስጥ ብርሃንን ያሳየናል። እኛን የሚመለከት ነገር ሲናገረን እድለኞች ነን። ይሄ ለእኔ የመጣ መልእክት ነው የምትሉ ሰዎች እድለኞች ናቸው። በብርሃኑ ብርሃንን እያሳያችሁ የምትቀበሉታም ትልቅ ብርሃን አለ ማለት ነው። ያ ብርሃን ይመራችኋል። ስትሰሩ፣ ስትገቡ፣ ስትወጡ ይመራችኋል። እንዴት እንደምትናገሩ፣ እንዴት እንደምታስቡ፣ እንዴት እንደምታቅዱ፣ እንዴት እንደምትወስኑ ያሳያችኋል። ያ የእግዚአብሔር ብርሃን ቤታችሁ እንዴት እንደምትመሩ፣ ሰው እንዴት እንደምትታገሱ ያሳያችኋል። አንዲት እናት ምን አሉኝ፣ መንገድ ላይ አቁመው በጣም ኃይለኛ ሴት ነበርኩ አሉኝ እና ዝምተኛይቱ የተባረክችቱ በነፍስሽ ሰይፍ አልፎ የሆንሽው እናቱ የሚል አንድ መዝሙር አለኝ። የእመቤታችን ነው። ስለ እመቤታችን ዝምተኛነት የሚናገር መዝሙር እና እሱን የሰማው ቀን እኔ በጣም ጨቅጫቃና ቤት ውስጥ ኃይለኛ ሴት ነኝ፣ ከተናገርኩኝ 2 ሰዓት እናገራለሁ አሉ። እሱን የሰማው ቀን ግን ተስተካከልኩኝ። እኔ ማን ነኝ አልኩ። ሰይፍ ያለፈባት ድንግል ዝምተኛ ከሆነች እኔ ምን ሆኜ ነው የምለፈለፈው ብዬ ራሴን በቃ ፈወሰኝ ቃል፣ ያ ቃል ፈወሰኝ አሉ። ነገርን በልቧ ተጠብቀው ነበር የሚለው ቃል ፈወሰኝ። ብርሃኑ ይፈውሳል። አያችሁ፣ ይቀድሰናል። እንዴት እንደምናስብ፣ እንዴት እንደምንኖር፣ ምን ማድረግ እንዳለብን እኛ ብቻ ልጆቻችንንም ጭምር በጸሎታችሁ ውስጥ ብርሃንን በልጆቻችን ላይ አፍስስ ብላችሁ ጸልዩ። እሱ በድንቅ አሰራሩ የሚጠቅመውን ብርሃን በእነሱ ልብ ያስቀምጣል። አንዳንድ ልጆች እንደ ቅዱስ ቂርቆስ ወላጆቻቸውን የሚመሩ ሆነው ይመጣሉ። ወላጆቻቸውን የሚበልጡ ሆነው ይመጣሉ። ይብለጡን፣ ይምሩን በቅድስና፣ በበጎነት፣ በበጎ ሕሊና። እኛ በልጆቻችን አንቀና፣ በልጆቻችንም ለመመራት ዝግጁ ነን። እግዚአብሔር ካደረገ ለልጆቻችን ብርሃን መለመን፣ ለቤታችን ብርሃን መለመን ያስፈልገናል። እግዚአብሔር ልጆች እግዚአብሔር ባርካችሁ። ብዙ ነገር እንደተማራችሁበት አምናለሁ። እስቲ ምን ተማራችሁ ጻፉ። Comment ሳታደርጉ እንዳትወጡ፣ ሰምታችሁ ብቻ እንዳትወጡ። Comment ባደረጋችሁ ቁጥር እና ደግሞ like button ኑ ስትነኩት ይሄንን ቪዲዮ ሰው የሚጠቀምበት ቪዲዮ ነው፣ ከፍ ብዬ ላውጣው፣ ሰው እንዲሰማው ላድርገው ይላል ዩቲዩብ። ይሄ እንደምታግዙ እወቁ። እግዚአብሔር ዘራችሁን ይባርክ። የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የቅዱሳን መላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።